ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጤና ይስጥልን የአቦል ዜና ቻናል ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። ቤታችን አይፍረስብን ያሉ በጥይት ተገደሉ። ባንኮች የጸጥታ ስጋት ባሉባቸው አካባቢዎች ያበደሩትን ገንዘብ መሰብሰብ አለመቻላቸው ተነገረ። በራያ አካባቢ የተኩስ ልውውጡ መቀጠሉና አለመረጋጋቶች መባባሳቸው ተገልጿል። እንዲሁም የኢራን ፕሬዝዳንት ከእስራኤል በኩል ለሚሰነዘር ጥቃት ከባድ ምላሽ እንሰጣለን ማለታቸውን በተመለከተ የምንነግራችሁ አለ። አብራችሁን ቆዩ። ቤታችን አይፍረስብን ያሉ በጥይት ተገደሉ። መኖሪያ ቤታችን አይፈርስም በማለት ቅሬታ ያሰሙ ዜጎች በጸጥታ ኃይሎች በተተኮሰ ጥይት መገደላቸው ተሰምቷል። በአዲስ አበባ ከተማ የሚደረገውን መኮረጅ የስልጣኔ ጥግ የሚመስላቸው የክልል ከተሞች የመኖሪያ ቤቶችን ማፍረስ ከጀማመሩ ሰነባብተዋል። በስልጣኔ ቀደምት ከምትባለው የሐረር ከተማ የተሰማው መረጃ አስደንጋጭና ልብን የሚሰብር ነው። በከተማዋ ልዩ ቦታው ገንደ ፌሮ ተብሎ በሚጠራው አካባቢ በተካሄደው የመኖሪያ ቤቶች ፈረሳ ምክንያት ከ7 በላይ ሰዎች ሕይወታቸው ማለፉን ለአቦል ዜና የደረሰው መረጃ ያሳያል። ከሳምንታት በፊት ከእንቅልፋቸው ሲነቁ መኖሪያ ቤታቸውን ለማፍረስ በመጡ ዶዘሮችና የአፍራሽ ግብረ ኃይል አባላት ተከበው ራሳቸውን ያገኙት የገንደ ፌሮ አካባቢ ነዋሪዎች ከአፍራሾቹ ጋር ግጭት ውስጥ መግባታቸው ተሰምቷል። በዚህም ምክንያት 7 ሰዎች ሲሞቱ በርካታ የአካባቢ ነዋሪዎች በጥይት ቆስለው ሐረር ጀጉላ ሆስፒታል ሕክምና እያገኙ ነው ተብሏል። የሐረሪ ክልል መንግስት ከተማዋን ለማስዋብና መንገዶችን ለማስፋት በማለት በበርካታ አካባቢዎች የመኖሪያ ቤቶችና የንግድ ሱቆችን እያፈረሰ መሆኑ ተገልጿል። በዚህም የማፍረስ ዘመቻ በተለይም ገንደፌሮ አካባቢና ቀበሌ 13 ወርዋሪ ሰፈር በርካታ መኖሪያ ቤቶች የፈረሰባቸው ዜጎች ለተመሰቃቀለ ኑሮ መዳረጋቸውን ለአቦል ዜና ገልጸዋል። ከ15 ዓመታት በላይ በቀበሌ 15 ወርዋሪ ሰፈር መኖራቸውን የተናገሩት አስተያየት ሰጪ በድንገት መኖሪያ ቤቴን አፍርሰው ምትክ መሬትም ሆነ ቤት ሳይሰጡኝ በጥገኝነት እየኖርኩ ነው ብለዋል። መተዳደሪያ ስራም ሆነ የገቢ ምንጭ የሌላቸው ቅሬታ አቅራቢዋ ሁለት ክፍል ቤቶችን በማከራየት ይኖሩ እንደነበር ገልጸው አሁን ግን ድንገት ቤትም ገቢም እንዳይኖረኝ ሆኛለሁ፣ ሕይወቴን እንዴት እንደማስቀጥል ግራ ተጋብቻለሁ ብለዋል። በገንደ ፌሮ አካባቢ የነበረውን ሁኔታ ለአቦል ዜና የገለጹ የአይን ምስክር ደግሞ አብዛኞቹ መኖሪያ ቤቶች ለውጡን ተከትለው የተሰሩ ሲሆኑ ባለቤቶቹ በመንግስትም እውቅና የተሰጣቸው ነበሩ። የውሃና የመብራት አገልግሎት ተሟልቶላቸው በተረጋጋ ሁኔታ ይኖሩ ነበር ብለዋል። ነገር ግን ምንም አይነት ውይይት ሳይደረግና ባለቤቶቹ ሳያውቁ ከእንቅልፋቸው ሲነቁ አፍራሽ ግብረ ኃይሎች በግሬደር ታግዘው እቃም ሳይወጣ ማፍረስ ጀመሩ። በአካባቢው የሚኖሩ ዜጎችም ቤታቸውን ከመፍረስ ለመታደግ ከአፍራሾቹ ጋር ግጭት ውስጥ ገቡ። መሳሪያ ያላቸው ነዋሪዎችም ቤታቸውን ከመፍረስ ለመከላከል መሳሪያ እስከ መጠቀም ደርሰዋል። በዚህ ለሰዓታት የቆየ የተኩስ ልውውጥና ግጭትም ተካሂዷል ብለዋል። በግጭቱ በርካታ ሰዎች ጉዳት ደርሶባቸው ጀጉላ ሆስፒታል የገቡ ሲሆን 7 ሰዎች መሞታቸውም ተሰምቷል። የሟቾችን ቁጥር 9 ነው የሚሉ መረጃዎች ያሉ ሲሆን ሁለቱ በጥይት ቆስለው ሆስፒታል ከገቡ በኋላ የሞቱ መሆናቸውንም ገልጸዋል። የሐረሪ ክልል የመኖሪያና የንግድ ቤት ማፍረሱን የቀጠለ ሲሆን ከሰሞኑም በደከር ገበያ አካባቢ በርካታ የንግድ መጋዘኖችና የመኖሪያ ቤቶችን ማፍረሱን ለአቦል ዜና የደረሰው መረጃ ያሳያል። በተለይም ለአስርተ ዓመታት የኖሩበት ቤት የፈረሰባቸው ዜጎች ተለዋጭ ቤትም ሆነ መሬት ያልተሰጣቸው ሲሆን ከዛሬ ነገ ይሰጣቸዋል ተብለው በጊዜያዊ መጠለያ ውስጥ እንደሚገኙ ተሰምቷል። በሐረር ከተማ እየተካሄደ ያለውን ፈረሳ በማስመልከት የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ በኦፊሴላዊ የማህበራዊ ትስስር ገጻቸው ሀሳባቸውን አስፍረዋል። ርዕሰ መስተዳደሩ በመልእክታቸው ከጀጎል የጀመርነው የጽዳትና የውበት ስራን ከማስፋት አንጻር በከተማዋ ሌሎች አካባቢዎች የእግረኛ መንገዶችን ለእግረኞች ምቹ በማድረግ በአረንጓዴ ውበትና በመንገድ መብራት የተጀመረው እንቅስቃሴ በጥሩ ሁኔታ ላይ ይገኛል ብለዋል። የዚህ ስራ ዋና ዓላማ የሐረር ከተማን ለነዋሪዎቿና ለጎብኚዎች ምቹ፣ ጽዱና ውብ ማድረግ ስለሆነ በሂደቱ አንዳንድ ፈተናዎች የሚያጋጥሙ ቢሆንም በስተመጨረሻው ተጠቃሚ የሚሆነው መላው ሕዝባችን ነው። በተለይም የእግረኛ መንገዶች የሕዝቡ የወል ሀብት እንደመሆናቸው መጠን በአንዳንድ ህገወጥ ግለሰቦች ተወረውና አላግባብ ተዘግተው በእግር የሚጓዘው የማህበረሰብ ክፍል ለጉዳት እንዲጋለጥ ፈጽሞ መፍቀድ የለብንም። ስለሆነም የሐረር ከተማን ምቹ ከማድረግ አኳያ የእግረኛ መንገድን ለእግረኛ ነፃ የማድረጉ ስራ ተጠናክሮ ይቀጥላል ብለዋል።
ባንኮች የጸጥታ ስጋት ባሉባቸው አካባቢዎች ያበደሩትን ገንዘብ መሰብሰብ አለመቻላቸው ተነገረ። በሀገሪቱ አካባቢዎች ባለው የጸጥታ ስጋት ምክንያት ባንኮች ያበደሩትን ገንዘብ መሰብሰብ እንዳይችሉ ተግዳሮት መሆኑንና በዚህ ምክንያት የተበላሸ የብድር መጠን ከፍ እያለ መምጣቱን ካፒታል ጋዜጣ ዘግቧል። የሀገሪቱ የፋይናንስ ተቋማት ተቆጣጣሪ አካል የሆነው ብሔራዊ ባንክ ከብድር አቅርቦት ጋር በተያያዘ በባንኮች ላይ ያሉትን ተግዳሮቶች በሚመለከት የዳሰሳ ጥናቱን አቅርቧል። በጸጥታ ስጋት ምክንያት አለመረጋጋቶች ባሉባቸው አካባቢዎች የሚገኙ ተበዳሪዎች ብድር ያለመክፈል ሁኔታዎች መኖራቸው፣ በዚህም የተበላሸ ብድር መጠን ከፍ እንዲል እና ብድር የመሰብሰብ ሁኔታ ዝቅተኛ እንዲሆን ማድረጉም ተገልጿል። በራያ አካባቢ የተኩስ ልውውጡ መቀጠሉና አለመረጋጋቶች መባባሳቸው ተገልጿል። ካለፈው ሳምንት ቅዳሜ ጀምሮ የተኩስ ልውውጥ ሲካሄድባቸው በነበሩ የራያ አላማጣ አካባቢዎች አቅራቢያ የምትገኘው አላማጣ ከተማ አሁን ድረስ በተኩስ እየተናጠች ነው ተብሏል። የከተማዋ ከንቲባ ደግሞ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን ተናግረዋል። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው መገደላቸውንና ሌሎች የወረዳውና የከተማዋ ኃላፊዎች አካባቢውን ለቀው ወደ ሌሎች የራያ ወረዳዎች መሄዳቸውንም ገልጸዋል። ካለፈው ሳምንት መጨረሻ አንስቶ በራያ አላማጣ ወረዳ የተለያዩ አካባቢዎች ለተከታታይ ቀናት በተካሄደው የተኩስ ልውውጥ ስጋት ውስጥ ገብታ የነበረችው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር የሆነችው ከትላንት ሰኞ ሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረዋል። የራያ አላማጣ ባለስልጣናት ለተኩስ ልውውጥ ምክንያት የሚያደርጉት በትግራይ ኃይሎች ተከፍቷል ያሉትን ጥቃት ሲሆን፣ የትግራይ ክልል ደቡብ ትግራይ ዞን ደግሞ የወረዳ አስተዳደሩ ታጣቂዎች ተኩስ መክፈታቸውን በመጥቀስ ሌላውን አካል ተጠያቂ ያደርጋል። ለቀናት በቀጠለው ግጭት ውስጥ የትግራይ ኃይሎች ክፍለ ጦሮችን ማሰለፋቸውን የሚናገሩት የራያ አላማጣ ወረዳ ባለስልጣናት ታጣቂዎቹ ሌሎች የወረዳውን አካባቢዎች መቆጣጠራቸውንና ወደ አላማጣ ከተማ እየተጠጉ መሆኑን ሰኞ ለቢቢሲ ተናግረው ነበር። አላማጣ ከተማ ነዋሪዎች ከሰኞ ከሰዓት ጀምሮ በርካታ ነዋሪዎች ወረዳውንና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች መሸሻቸውን ተናግረዋል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዱ ቆቦ ከተማ ሲሆን፣ አንድ የቆቦ ከተማ ኃላፊ ከትናንት ጀምሮ በርካታ ሰዎች ወደ ከተማው እየገቡ መሆኑን ገልጸዋል። የራያ አላማጣ ወረዳና የአላማጣ ከተማ አስተዳደር ኃላፊዎችም ከሰኞ ጀምሮ አካባቢውን ለቀው መውጣታቸው በአሁኑ ሰዓት ቆቦ እንደሚገኙ የገለጹት የአላማጣ ከንቲባ አቶ ኃይሉ ተናግረዋል። ከትናንት ጀምሮ አላማጣ ከተማን እየተቆጣጠሩ ያሉት የመከላከያ ሰራዊትና የፌዴራል ፖሊስ አባላት መሆናቸውን ከንቲባ አስታውቀዋል። የራያ አላማጣ ወረዳ ዋና አስተዳዳሪ የነበሩት አቶ ሞላ ደረበውና ሌሎች ቁጥራቸው ያልገለጿቸው ሰዎች መገደላቸውን ከንቲባው ተናግረዋል። የአቶ ሞላ ህልፈት ምክንያት ከትግራይ ኃይሎች ጋር በተደረገ ውጊያ አለመሆኑን ጠቅሰዋል። አቶ ሞላ ህይወታቸው ያለፈው ከህወሓት ጋር በተያያዘ አይደለም፣ ህግ የያዘው ነገር ስለሆነ ተጣርቶ የሆነ ነገር እስከሚባል ድረስ ዝርዝሩን አልገልጽም ሲሉ ምክንያቱን ከመናገር ተቆጥበዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳት በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት በደቡባዊ ትግራይና ሌሎች የተያዙ የትግራይ ግዛቶች ያለው ሁኔታ በፌዴራል መንግስትና በጊዜያዊ አስተዳደሩ እንዲሁም በትግራይና በአማራ ክልል የተፈጠረ ግጭት እንዳልሆነ ገልጸዋል። በአካባቢዎቹ የሚታየው ሁኔታ የፕሪቶሪያ ስምምነት እንዲተገበር የማይፈልጉ የስምምነቱ ጠላቶች ስራ መሆኑን በመልእክታቸው አስፍረዋል። ጸረ ፕሪቶሪያ ስምምነት የሆኑ ቅርብና ሩቅ የሚገኙ አካላት የጦርነት ቅስቀሳ ቢኖርም ብቸኛው መንገድ ሰላምና ንግግር መሆኑን አቶ ጌታቸው ጠቅሰዋል። የኢራን ፕሬዝዳንት ከእስራኤል በኩል ለሚሰነዘር ጥቃት ከባድ ምላሽ እንሰጣለን ብለዋል። የኢራን ፕሬዝዳንት ኢብራሂም ራይሲ ከኳታር አሚር ጋር ሀገራቸው በእስራኤል ላይ ያደረሰችውን የአየር ላይ ጥቃት ስኬታማ እንደሆነ ገልጸው ኢራን ወደፊት በጥቅሟ ላይ ስጋት ካለባት የበለጠ አሳማሚ ጉዳት እንደምታደርስ በነበራቸው የስልክ ቆይታ ተናግረዋል። የኢራን የዜና ወኪል እንደዘገበው በኢራን ፍላጎት ላይ የሚወሰደው ትንሹ እርምጃ በእርግጠኝነት በሁሉም አጥፊዎች ላይ ከባድ፣ የተስፋፋና የሚያሰቃይ ምላሽ ይጠብቀዋል ስንል በግልጽ እንናገራለን ብለዋል። የኢራን ምክትል የውጭ ጉዳይ ሚኒስትር አሊ ባገሪ ካኒ ለመንግስት የቴሌቪዥን ጣቢያ እንደተናገሩት ቴህራን ማንኛውም የእስራኤል አጸፋ ተከትሎ የምትወስደው እርምጃ እንዳሁኑ ኢራን ተጨማሪ 12 ቀናት ምላሽ ለመስጠት ስለማትጠብቅ በጥቂት ሰከንዶች ልዩነት መልስ እንሰጣለን ሲሉ ተደምጠዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።